መጽሐፈ ምሳሌ ምዕራፍ 11 ቁጥር 29 ላይ ቤቱን የሚያውክ ሰው ነፋስን ይወርሳል፣ ሰነፍም ለጠቢብ ተገዥ ይሆናል ይላል። ቤት የሚለው በጣም በብዙ መልኩ በዕብራይስጥ ቋንቋ ትርጉም ላይ ከዋሉ ነገሮች መካከል አንዱ ቤት ነው። እኔና ቤቴ ግን እግዚአብሔርን እናመሰግናለን ሲል ደግሞ እዛ ጋር የምናየው ቤት ደግሞ እቺ አራት በአራት ቤቷ ብቻ ማለት አይደለችም ማለት ነው። ቤተሰቡንም ጭምር እኔና ቤቴ ግን ብሎ ይለዋል። በቤት ውስጥ ያሉ በጣም የሚባረኩ ነገሮች በጠቅላላ እግዚአብሔርን ያመሰግናል። መንፈሳችንን ስናይ ደግሞ የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። ቤተ እምነቶችን ስናይ ደግሞ ቤትነታቸው እግዚአብሔርን ለማምለክ አገልግሎት የሚውሉ ነገሮችን ደግሞ እናያለን። ቤተ መንግስት ስንል ደግሞ መንግስታዊ አካላት የሚያድሩበት ቤት ደግሞ እናያለን። አባይ ሚዛን በእግዚአብሔር ፊት አጸያፊ ነው ይለዋል። ከዛ እውነተኛ ሚዛን ግን ደስ ያሰኘዋል አለ። አዋኪነት ያለባቸው ሰዎች ምልክታቸው አባይ ሚዛን ሰጪ ናቸው፣ ፍርደ ገምድል ናቸው። ምልክታቸው አንዱ እሱ ነው። ትዕቢት ከመጣች ውርደት ትመጣለች ይልና በትሑታን ዘንድ ግን ጥበብ ትገኛለች ይላል። ቅኖች ቅንነታቸው ትመራቸዋለች፣ ወስላቶች ግን ጠማማነታቸው ታጠፋቸዋለች አለ። የማያወኩ ሰዎች ባህሪያቸው ቅንነት ነዋል። ትዳሯን የምታውክ ሴት ናት ከሆነች ቅን አይደለችም ማለት የፈሲታ ተቆጢታ እንደሚባለው ራሱ አድርጎ ራሱ እንደሚቆጣው ሰው ወስላታነት ስላለው እሷ አጭበርባሪ ስለሆነ እሷን አያምናትም። እሷ አጭበርባሪ ስለሆነች ባሏን አታምን። እውነተኛ ሰዎች ሚዛናቸውን ስለሚጠብቁ የሰው ሚዛን ይጠብቃል። በቁጣ ቀን ሀብት አይረባም ማለት ጽድቅ ግን ከሞት ታድናለች ይልና ቁጣ በእነዚህ በጥባጭ በሆኑ ቤትን የሚረብሹ ቤትን የሚያውኩ ሰዎች አንዱ ባህሪያቸው ምንድን ነው አለ? ተቆጪዎች ናቸው። ቁጣ፣ ኃይለኝነት፣ በጥባጭነት የአዋኪ ሰዎች ባህሪ እንደሆነ ታያለች። ጽድቅ ግን ከሞት ታድናለች ይላል። የፍጹም ሰው ጽድቁ መንገዱን ያቀናለታል ይልና ኃጥእ ግን በኃጢአቱ ይወድቃል አለ። ብትገፊ ይሻልሻል ከምትገፊ፣ ብትበደይ ይሻልሻል ከምትበድይ። በዳዮች ብዙ ጊዜ መንገዳቸው አይቀናም። ለማያውቅ የሚዋስ ክፉ መከራን ይቀበላል፣ ዋስትናን የሚጠላ ግን ይድናል አለ። ዋስ መሆንን ቅዱስ መጽሐፍ ተጠንቀቁበት ከሚለው ነገሮች መካከል አንዱ እሱ ዋስ መሆን። ዋስትና የእግዚአብሔር ባህሪ ነው። በመጽሐፈ ምሳሌ ምዕራፍ 11 ቁጥር 15 ላይ ለማያውቅ የሚዋስ ክፉ መከራን ይቀበላል፣ ዋስትናን የሚጠላ ግን ይድናል አለ። እኔ ለነገሮች እበቀልልሃለሁ የሚለው እግዚአብሔር ደግሞ manage ማድረግ ስለሚችል ለእሱ አሳልፎ የመስጠት ብቃቱ ከፍ ያለ ነው። ቤትን የሚያውክ ሰው ንፋስን ይወርሳል። እደግመዋለሁ፣ ቤትን የሚያውክ ሰው ንፋስን ይወርሳል። ያስቀመጥኩላችሁን ሀሳብ ብቻ በአጭሩ ጠቅልለውና የአእምሮ ማሳጃችን ዛሬ ቤቱን የሚያውክ የሚል ነው የሚሆነው። ስለዚህ ቤቱን የሚያውክ ሰው ንፋስን ይወርሳል ይላል። ስለዚህ ቤት አዋኪ ምንድን ነው የሚለውን ነገር በአጭሩ በአእምሮ ማሳጃችን አሳያችኋለሁ። ግን እነዚህ tetrads የሚባሉ አራት ድርድር ቀይ ጨረቃዎች ግን ምንድን ናቸው የሚለውን በአጭሩ ላሳያችሁ። እንግዲህ አራት ድርድር ቀይ ጨረቃዎች ቅድም ያልኳችሁ ደም የለበሱ አራት ድርድር ቀይ ጨረቃዎች ከመጡ በዓለም ፍጻሜ ላይ ከፍተኛ የሆኑ አንድምታ እንዳላቸው የአይሁዶችን መጽሐፍ በቤተ ክርስቲያን ብዙ መዛግብቶች በቅዱስ መጽሐፍ ሙሉ ሳይቀር ይሄ በግልጽ የተቀመጠ ነገር ነው። አራት ድርድር ጨረቃዎች በአንድ ጊዜ የመጡባቸው ከ2000 ዓመት የባለፉት 2000 ዓመታት ውስጥ 17 ጊዜ ነው። 17 ጊዜ ብቻ ነው። እንግዲህ ከ19ኛው ክፍለ ዘመን ጀምሮ እስካሁን ባለው በሚገርም ሁኔታ ከ16ኛው ክፍለ ዘመን ማለትም ከ1500 በኋላ እስከ 1900ዎቹ ባለው መጨረሻ ድረስ ታይቶ አይታወቅም። የለም፣ በታሪክ በሳይንስ ውስጥ አልተመዘገበም። ለመጀመሪያ ጊዜ መመዝገብ የጀመሩት የባለፉት 100 ዓመታት ላይ ነው። በባለፉት 100 ዓመታት ከ17ቱ ስምንቱ ማለት ወደ ስምንት የሚጠጉት አሁን እስከፊታችን ያሉት ጭምር ናቸው። በዚህኛው በ21ኛው መቶ ክፍለ ዘመን እነዚህ የተቀሩት ስምንቱ በጠቅላላ የተከናወኑት በዚህ ሰዓት ላይ ነው። ምን ማለት ነው ብለን ስንል almost ካለው ግማሽ በላይ ከ2000 ዓመታት ውስጥ ከታዩት ድርድር ቀይ ጨረቃዎች ግማሹ በላይ የተከሰቱት በእኛ ቅርብ ጊዜ በባለፉት 100 ዓመታት ነው። ለዚህ ነው የዘመን ፍጻሜ አንዱ ምልክት የሚደረገው በመጽሐፍ ቅዱስ ላይም ደም የለበሱ ጨረቃዎች ማለት ነው። ለምንድን ነው ይሄ የሆነው? እንግዲህ የእግዚአብሔር አሰራር ነው። ምልክት እንዲሆነን ነው። ምልክት እንዲሆነን የቀይ ጨረቃን በጣም ሲበዛ ይሄንን ምልክት ያዙ አለን። ድርድር ጨረቃዎች፣ የቀይ ድርድር ጨረቃዎች ደግሞ ምንድን ናቸው ስንል እነዚህ እንዳልነው በ2 ዓመት ውስጥ አራት ጊዜ በተከታታይ የሚታዩ ከሆነና በመሀላቸው ደግሞ የአይሁዳውያን የፋሲካ ባህል የፋሲካ በዓል የአይሁድ ብቻ አይደለም። እንደሚታወቀው የፋሲካ የአይሁዶች በዓል ያክብሩ እንጂ የእኛም የክርስቲያኖችም የፋሲካ በዓል የሚመጣው በዛ ሰዓት ላይ ነው። ምክንያቱም እነሱ ፋሲካ ማለት ለእነሱ ከእስራኤል ባርነት፣ ከግብጽ ባርነት ነጻ ያወጡበትን ጊዜ በየዓመቱ የሚያከብሩበት ነው ፋሲካ የሚባለው። እንደገና ደግሞ ልክ በፋሲካችሁ ሰሞን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ተሰቅሏል። ስለዚህ በክርስትና የእኛ ፋሲካ ክርስቶስ ደግሞ የታረደበት ሰዓት ነው። በዛ ሰዓት ያ በመሆኑ የተነሳ በየዓመቱ የእነሱ ፋሲካ ሰሞን የእኛም ፋሲካ አለ። የፈረንጆቹም Easter፣ በክርስትና በኢትዮጵያ ቤተክርስቲያንም ደግሞ ፋሲካ በዚሁ ሰሞን ነው የሚከበረው። ስለዚህ ዓለም ይሄንን የፌስቲቫል፣ የዚህ በዓል፣ ታላቅ በዓል ዙሪያ ላይ ሲመጣ፣ መሀል ላይ ሲከሰት፣ በእነዚህ አራት ድርድር ጨረቃዎቹ ሲከሰት በጥንትም በአይሁዳውያን በክርስትናም አደገኛ ነገር በዓለም ላይ ይከሰታል። በዚህ ደረጃ ላይ እንግዲህ የዘመን ፍጻሜ ትልቅ የሚባለው ምልክት እሱ ነው። አራት ድርድር ጨረቃዎች ለምሳሌ 2003 እና 2002 ተከናውኗል። ቀደም ብዬ እንዳልኩት 2002 እና 2003 ላይ ተከናውኗል። 2002 እና 2003 ሲከናወን ዓለም ላይ ቅድም እንዳልኩት የኢራቅ ጦርነት፣ ሌሎችም ተከስተዋል። በ2014 እና 15 ደግሞ ሌሎች ድርድር ጨረቃዎች አራት ተከታታይ ተከናውነዋል። በ2014 መግቢያ ላይ፣ መሀል ላይ፣ እንደገና ደግሞ 2015 መግቢያ መሀል አራት ጊዜ ተከሰቱ። እነዚህ ድርድር አራት ጨረቃዎች መጡ። የዛ ሰዓት ላይ የዓለምን ታሪክ 2014 በጣም ብዙ ነገር ነው የቀየረው። ብዙ ታሪክ ቀይሯል። እንደሚታወቀው እነዚህ ብቻ አይደለም። የዓለም ላይ ያሉ ታላላቅ የሚባሉ የዓለም አቀፍ ጦርነቶች፣ ሌሎችም ነገሮች በ2014 ላይ ነው የሆኑት። እነዚህ ደግሞ በመሆናቸው ዓለም ላይ በጣም ከፍተኛ ለውጦች በምድራችን ላይ እንዲከሰት አድርጎታል። በዓለማችን ደረጃ የምናውቃቸው ብዙ events በጠቅላላ 2014 ላይ ነው የሆኑት። ለምሳሌ የምዕራብ አፍሪካ የኤቦላ ቫይረስ epidemic በ2014 ላይ ምን ያህል ጉዳት አምጥቶ እንደነበረ ይታወቃል። እንደገና ደግሞ በተለይ ፕሬዚዳንት ቪክቶር ያኑኮቪች በተለይ በዓለም ላይ ከሚታወቁ በጣም ከባድ ከሚባሉ ሰዎች መካከል አንዱ በዚሁ ዩክሬን ውስጥ የነበረ ፖለቲካ ላይ መሰረት ያደረገው ነገር የተከሰተው በዛ ሰዓት ላይ ነው። እሱ ብቻ አይደለም። በጣም ብዙ ሰዎች የማሌዥያ አየር መንገድ flight 370 የሚባለው March 8 በቦይንግ 77 Airlines ላይ ወደ ቤጂንግ እየሄደ የነበረበት ሰዓት ላይ ኳላላምፑር ላይ የተከሰተውን ነገር እናውቃለን። 239 ሰዎች ይዞ የጠፋበት የተከሰከሰበት ጊዜ፣ በጣም በርካታ ነገሮች ሄደን በዓለም ላይ ያለው ነገር በዛ ሰዓት ላይ እኔ አልገልጸውም ዘርዝሬ። እጅግ በጣም ብዙ ዓለም አቀፍ ለውጦች በዛ ሰዓት ላይ የሆኑበት ጊዜ ነው። እንደ የቦኮ ሀራም ጊዜ፣ እንደገና ደግሞ በሱኒና በሺያት Islamic ንቅናቄዎች መካከል የተፈጠሩ መፈልቀቆች፣ ብዙ ነገሮች በዚህ ሰዓት ላይ በጣም በርካታ ነገሮች ዓለም ላይ ተከስተዋል። ይሄን ስናይ 2014 ላይ የዓለምን ቅርጽ ከቀየሩ ነገሮች መካከል አንዱ እንደሆነ ይታወቃል። እንግዲህ እስከ ኤቦላ ቫይረስ የዓለም ጤና ድርጅት የዓለም emergency የሚያስፈልገው ጊዜ ነው ተብሎ የታወጀበት የነበረው ጊዜ ነው። ከዛ በኋላ እንግዲህ በጣም በርካታ ነገሮች እዛ ሰዓት ተከስተዋል። የሩሲያና የዩክሬን ጦርነት በዋነኝነት አሁን ላለው፣ እንደገናም ደግሞ አሁን ላለው የእስራኤልና የጋዛ 2014 ጦርነቱ፣ የሩሲያና የዩክሬን 2014 ጦርነት፣ እነዚህ ሁሉ በዛ ሰዓት ላይ የተከሰቱት። በጣም ብዙ ነገሮችን መዘርዘር ይቻላል። ያ ከተከናወነ በኋላ አሁን ላለው ዓለም ብዙ ለውጥ አምጥቷል ማለት ነው። ስለዚህ ቀጥሎ ደግሞ መቼ ነው የሚከሰተው? እነዚህ አራት ድርድር tetra የሚባሉ ጨረቃዎች መቼ ነው የሚከሰተው ሲባል በ2032 እና በ2033 ነው። በ2032 የመጀመሪያው ጊዜ ሁለቱ ቀይ ጨረቃዎች ይከሰታሉ። በ2033 ሁለት ጊዜ እነዛ ጨረቃዎች፣ ደም የለበሱ ጨረቃዎች በተከታታይ ይታያሉ። ያ በመሆናቸው የተነሳ ደግሞ 2032 እና 33 በኋላ የዓለማችን ታሪክ ደግሞ completely የሚቀየርበት ይሆናል ማለት ነው። ስለዚህ የዛን ጊዜ ጊዜው ደርሶ በህይወት ካለን እናየዋለን። የዛሬ 9 ዓመት፣ 8 ዓመት፣ ከ8 እስከ 9 ዓመት ባለው ብዙ የዓለማችንን ታሪክ የሚቀይሩ ደም የለበሱ ጨረቃዎች ዓለም ላይ ታይተው ብዙ ዓለም አቀፍ ለውጦች የመጡባቸው ታሪኮች በየጊዜው ተመዝግበዋል። ለምሳሌ በ1948 እስራኤል ከሀገር ሆና ስትመሰረት አራቱ ድርድር tetra ጨረቃዎች የታዩበት ጊዜ የነበረ ነው። እንደገናም ደግሞ በአንደኛው ዓለም ጦርነት፣ በሁለተኛው ዓለም ጦርነት አራቱ ድርድር ጨረቃዎች በአንድ ጊዜ የታዩበት ጊዜ ነው። ከታዩ በኋላ የዓለም ጦርነቶች ተቀስቅሰዋል። በተመሳሳይ ሁኔታ አሁን በ2032 እና 33 አራቱ ድርድር ጨረቃዎች ሲከሰቱ ዓለም ላይ ከባድ ነገር happen ያደርጋል። ይሄ የሚያደርግበት ዋነኛው ምክንያት አንደኛ ያለነው end times ላይ ነው። መቼም ዘመን ፍጻሜ ውስጥ እንዳለን ማንም ሰው፣ ማንም ሕሊና የሌለው ራሱ እያመነ የመጣበት ጊዜ ነው። ዓለም ግራ ገብቷታል። ምን እየሆነች ነው ያለችው የሚለው ለዓለም ላለ ሕዝብ ሁሉ ግራ የሚያጋባ ነገር እየሆነ ነው የመጣው። ስለዚህ ምልክቶችን በሰማይ ይላል። ምልክቶችን በላይ በሰማይ እግዚአብሔር ያሳያል። እነዚህ ምልክቶችን በማየት ሰዎች ሁል ጊዜ ጊዜያቸውን ዘመናቸውን እየጠበቁ መሄድ አለባቸው። በእስልምና ለምሳሌ ጨረቃ በጣም ምልክት ሆና በብዙ ነገር ታገለግላለች። ልክ የዘመን መቀየሪያ መለወጫ፣ ሁሉም በዓላት በጠቅላላ ለሰማይ ምልክት ሆና እንደምታገለግል በማንኛውም መልኩ ጨረቃ ምልክት ናት። ምልክት ናት ማለት ምልክትም ታሳያለች። የቀንና የሌሊትን ጉዳይ፣ የወቅቶች መፈራረቅ ጉዳይ፣ የማዕበል የውቅያኖሶች ማዕበል ከፍታ ዝቅታ፣ ሌሎችን ሁሉ ትወስናለች። ነገር ግን መሬትም እንደዚሁ ተጣብቃ ዘመምታዋን ጠብቃ እንድትቀጥል አራቱ ወቅቶች እንዲፈራረቁ ጨረቃ ታግዛለች። ሆኖም ግን ለምልክትም እንደገና ትሆናለች። ለምልክት ስትሆን እንደዚህ አይነት ምልክቶች ሲከሰቱ ዓለም ላይ ከባድ ከባድ ነገሮች ሲመጡ ተመዝግበዋል እና ቀጣይ ደግሞ የመጣው 2032 እና 33 ላይ ያለውን ጊዜውን ጠብቀን እግዚአብሔር ሲያቆየን የምንመለከተው ነገር ስለሚሆን ብዙ ጊዜ በመንቃት በማወቅ ነገሮችን አእምሯችንን መንፈሳዊ አእምሯችንን በማነቃቃት መኖር እንደሚገባን፣ ዘመኑም ደግሞ እንዲህ ካልኖርንበት ስለሚከብድ አእምሯችንን መንፈሳዊ አእምሯችንን በማሳደግ እንድንኖር ሣድስ ይህ መረጃ ማካፈል ይወዳል። ቆንጆ ማስታወሻ በተለይ ይዘው የሚጽፉ የሣድስ ቤተሰቦቻችን ይሄ በጣም በጣም ብዙ መልኩ የሚጠቅማቸው ነገር ነው። ቤት አዋኪነት you see ብዙ ጊዜ አሁን ቤት ብለን ስንል ሰው ያው ቀደም ብዬ እንደጠቆምኩት መኖሪያ ቤት ብቻ ሊያስብ ይችላል። ቤት የሚለው ቃል ማደሪያነትን የሚያሳይ ነው። ማደሪያ ከሆነ ደግሞ ከላይና ከታች ከጎንና ከጎን የሚከልል አካል እናያለን በአእምሯችን ላይ ቤት ብለን ስንል። እንደገናም ደግሞ በመንፈሳዊው ዓለምም ተመሳሳይ ቤትነት ያለባቸውን ነገሮች እናያለን። Even ሰማይ የኛ ጨረቃ ሰማይ ከላይ ማነው የከባቢ አየሩ እሱ ራሱ እንደ ቤት ሆኖ ለሰው ልጅ እንደሚያገለግል እናውቃለን። ቤት የሚለው ያው ቃሉም እኛ እንጠቀመው እንጂ ቤት ራሱ ቃሉ ከዕብራይስጥ ቋንቋ source ሊኖረው እንደሚችል ከሚነገሩ ቃላቶች መካከል አንዱ ቤት ነው። ምክንያቱም ቤተልሔም የሚለው still ቤተልሔም የምን ቤት እንደማለት እንደሆነ በግልጽ ነው። ልክ እንደዚህ አይነት ስያሜዎች አሉ። ቤተ የሚለው ቤት የሚለው በጣም በብዙ መልኩ በዕብራይስጥ ቋንቋ ትርጉም ላይ ከዋሉ ነገሮች መካከል አንዱ ቤት ነው። እንደገናም በዓለም በጣም በብዙ ቤት ላይ መሰረት ያደረጉ ብዙ ነገሮችን እናያለን። ቅርብ ነው ቤት የሚለው በጣም ቅርብ የሆነ ቃል ነው። ስለዚህ መጠለያ፣ ሰዎች የሚያርፉበት ነገር እንዳለው በደንብ እናያለን። ስለዚህ አንድ ሰው ቤቱን የሚያውክ ከሆነ ለምሳሌ በጣም አስፍተን የዓለምን ካየን ዓለማችንን ከላይ ከቦ ምንለው ምድራችን የሚሊየን ነፍሳት የቢሊየን ነፍሳት ቤት ናት እንላለን። ማደሪያ መሸሸጊያ ነገር እናያለን። እኔና ቤቴ ግን እግዚአብሔርን እናመሰግናለን ሲል ደግሞ እዛ ጋር የምናየው ቤት ደግሞ እቺ 4 በ4 ቤቷ ብቻ ማለት አይደለችም ማለት ነው። ቤተሰቡንም ጭምር እኔና ቤቴ ግን ብሎ ይለዋል። ቤተሰቡ ራሱ ማደሪያው ቤቱ ግድግዳው፣ ጣራ ሁሉ ሳይቀር እግዚአብሔርን ያመሰግናል። እንደገናም ደግሞ በቤት ውስጥ ያሉ በጣም የሚባረኩ ነገሮች በጠቅላላ እግዚአብሔርን ያመሰግናሉ። ስለ እኔና ቤቴ ሲል እንግዳ ከዛ ሰፋ ያለ ነገር እናያለን። እንደገና ደግሞ መኖሪያ ቤታችንም ስናይ እንደዛ ነው፣ ቤት ነው የሚሆነው። መንፈሳችንን ስናይ ደግሞ የእግዚአብሔር ቤት ነው፣ የእግዚአብሔር ቤት ነው። ቤተ እምነቶችን ስናይ ደግሞ ቤትነታቸው እግዚአብሔርን ለማምለክ አገልግሎት የሚውሉ ነገሮችን ደግሞ እናያለን። ቤተ መንግስት ስንል ደግሞ መንግስታዊ አካላት የሚያድሩበት ቤት ደግሞ እናያለን። አሁን የሚያውክ የሚለውን ነገር ስናየው ከዛ አንጻር ነው ማሰብ ያለብን ማለት ነው። ቤቱን የሚያውክ ይላል መጽሐፈ ምሳሌ ምዕራፍ 11 ቁጥር 29 ላይ ቤቱን የሚያውክ ሰው ነፋስን ይወርሳል፣ ሰነፍም ለጠቢብ ተገዥ ይሆናል ይላል። ምን ማለት ነው የሚለውን ነገር በደንብ ልናውቀው ይገባል። ማወክስ ምንድን ነው? አሁን ቤትን በዛ ካየነው ደግሞ ማወክ ምንድን ነው? ልክ ለምሳሌ በእኛ ምድር ላይ ከባቢ አየሯ በከባቢ ጋዝ emit በሚያደርጉ መርዛማ ጋዞች ተበክሏል አይደል? ታውኳል ማለት ነው። ጤናማ የሆነውን ንቅናቄና rhythm ወይም ደግሞ ጉዞ፣ ልክ የልብ ምታችን ዱ ዱ ዱ ሲል rhythm ኡን ጠብቆ ልብ ሲመታ ትክክል እንደሆነና rhythm ኡ የሚታወክ ከሆነ ግን ዱብ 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 የሚል በጣም የሚያስፈራ አይነት ምት ሁሉ ጭምር በልባችን ላይ ሲያመን፣ ሰውነታችን ሲታወክ የልብ ምታችንም አብሮ እንደሚታወቀው ቤቱን የሚያውክ ሰው ካለው ነባራዊ ንቅናቄ የተለየ discomfort ስርዓትን ሊፈጥር የሚችል ትክክለኛ ያልሆነ እርግብግቢት እዛ ላይ ይፈጥራል ማለት ነው። ስለዚህ ቤቱን የሚያውክ ንፋስን ይወርሳል ይለዋል። ቤቱን የሚያውክ ንፋስን ይወርሳል ምን ማለት ነው? እንሂድ ከላይ። ምክንያቱም አዋኪ፣ በጥባጭ፣ ረባሽ፣ ለምሳሌ በትዳርና በኑሮ ውስጥ ራሱ ኑሮን የሚረብሹ፣ የሚያውኩ፣ ለማወክ ዝግጁ የሆኑ ወይ ባል ወይ ሚስት ይኖራል። አጠቃላይ system ኡም ደግሞ ማወክ ነው። ማወክ፣ መበጥበጥ፣ ነገር መፈለግ፣ ነገር መበጥበጥ፣ በመካከል ስምምነት እንዳይፈጠር በእሷና በእሱ መካከል አንድ ንግግር ነው የሚያወሩት፣ ግን አይስማሙ። እሱና እሷ አብረው ነው፣ ጓደኛሞች ናቸው። ልክ በአንድ መስሪያ ቤት ውስጥ እየሰሩ ነው ያሉት። አንድ አይነት ቋንቋ፣ አንድ አይነት ለመስሪያ ቤቱ የሚያገለግለው ንግግር ነው የሚያወሩት፣ ግን አይስማሙ። ከሁለት አንዳቸው አዋኪ nature ያለው አለ፣ በጥባጭ nature። ያ ሰው ንፋስ ይወርሳል ነው የሚለው። You see፣ ከቁጥር 1 ጀምሮ መጽሐፈ ምሳሌ 11፣ ምዕራፍ 11 ከቁጥር 11 ጀምሮ፣ 11 ላይ ከቁጥር 1 ጀምሮ አባይ ሚዛን ወይም አባይ ሚዛን በእግዚአብሔር ፊት አጸያፊ ነው ይለዋል። ከዛ እውነተኛ ሚዛን ግን ደስ ያሰኘዋል አለ። አሁን አባይ ሚዛንና እውነተኛ ሚዛንን እዚህ ጋር ያነጻጽርልናል። አባይ የሚያጭበረብረው ምን ሊያውክ እንደሚችል እናያለን። ከዛ በኋላ እውነተኛ ሚዛንን ደግሞ አምላክንም ደስ እንዴት እንደሚያሰኝ አሁን ሚዛን ስናይ አላዋኪነትን እንመለከታለን ማለት። ስለዚህ የአዋኪነት አንዱ መገለጫ አባይ ሚዛን ነው ማለት ነው። በሰዎች በፍርደ ገምድልነት በትዳር ውስጥ በኑሮ ውስጥ ከሆነ በጥባጯ እሷ ከሆነች አንደኛዋ መስፈርቷ ቤቷን ለማወኳ አንደኛዋ መስፈርቷ አባይ ሚዛን፣ fair አይደለችም። በሚያየው ነገር እሱ fair አይደለም። እሷን ሲያያት ሁል ጊዜ ከወንድ ጋር ነው የሚያስባት። ሚዛኑ ትክክል አይደለም ማለት ነው። ይሄ እግዚአብሔርን አያስደስተውም። ስለዚህ አባይ ሚዛን ቤት አዋኪነት መካከል አንዱ ነው። ለምሳሌ አሁን በሰማይ እንኳ ካየነው የኦክስጅን normal የሆነ ጤናማ የሚባሉ ጋዞችና የካርቦን ዳይኦክሳይድ ልቀትን ስናነጻጽር መርዛማው ጋዝ ሚዛኑ ከፍ እያለ ከመጣ አባይ ሚዛን ይሆናል ማለት ነው። በተመሳሳይ ሁኔታ በትዳር ውስጥም በኑሮ ውስጥም በመስሪያ ቤት ውስጥም በቤት ውስጥም በቤተ ክርስቲያን ውስጥም ሁሉ ሳይቀር አይደል፣ በቤተ እምነቶችም ሁሉ ሳይቀር አዋኪነት ያለባቸው ሰዎች ምልክታቸው አባይ ሚዛን ሰጪ ናቸው፣ ፍርደ ገምድል ናቸው። ምልክታቸው አንዱ እሱ ነው። ሁለተኛው ቁጥር 2 ላይ ያስቀምጠዋል። ትዕቢት ከመጣች ውርደት ትመጣለች ይልና በትሑታን ዘንድ ግን ጥበብ ትገኛለች ይላል። ስለዚህ ሁለተኛው አዋኪ ሰዎች nature ኣቸው ምንድን ነው አለ? ትዕቢት ነው አለ። ትዕቢተኞች ናቸው። የእነሱ ተቃራኒ ደግሞ የማያውኩና ሚዛናዊ የሆኑ ሰዎች ትሁታን ናቸው አለ። በትሁታኑ ዘንድ ጥበብ ስለምትገኝ ሕይወትን manage ያደርጓታል። አይበጠብጡም፣ አይረብሹም። በእነሱ መካከል ያኛው ትዕቢተኛ ነው፣ ባልየው ትዕቢተኛ ነው፣ ሚስትየው ትሁት ናት። እሱ አዋኪ ነው፣ እሷ ቤቷ የምታጸና ናት። ሶስተኛው ምልክት ቁጥር 3 ላይ ቅኖች ቅንነታቸው ትመራቸዋለች፣ ወስላቶች ግን ጠማማነታቸው ታጠፋቸዋለች አለ። ቤት አዋኪ፣ ቤቱን የሚያውክ ንፋስን ይወርሳል የተባለው ሰው አሁን የሚወርሰው ነገር ያው ቅኖች ቅንነታቸው ትመራቸዋለች አለ። ሌላኛው ባህሪ የማያውኩ ሰዎች ባህሪያቸው ቅንነት ነው አለ። ትዳሯን የምታውክ ሴት ናት ከሆነች ቅን አይደለችም አለ። እንደውም ወስላታነት አንዳንዴ ምን አለ፣ ምንድን ነው የሚባል፣ የምን ተቆጢታ ይባላል። ማለት ራሱ ትስ ያደረግና ይለቅና ማን ነው ይሄን ነገር ጠረን ያመጣው ብሎ የሚል ማለት የፈሲታ ተቆጢታ እንደሚባለው ራሱ አድርጎ ራሱ እንደሚቆጣው ሰው ወስላታነት ስላለው እሷ አጭበርባሪ ስለሆነ እሷን አያምናትም። እሷ አጭበርባሪ ስለሆነች ባሏን አታምነው። You see፣ ለምሳሌ የሆነ ቦታ ላይ ሀገር ላይ እንደ ሀገርም ስታይ፣ እንደ ቤተ ክርስቲያንም ስታይ፣ እንደ ቤት የሚወክለውን ካየነው ቤት ባሉባቸው ከለላ ባለባቸው መካከል ከሳሹ ነገርየውን የሚያደርገው ነው። በቤተ እምነት ውስጥ ራሱ ፍርዱን የሚገመድለው ሰውዬ ተመስጦ የሚያደርገው ተደብቆ የሚያደርገው እሱ ነው። ወስላታነት አለበት። ለዛ ሰዎች ላይ ሚዛን ሲያዛባ ታያለሽ ማለት ነው። እውነተኛ ሰዎች ሚዛናቸውን ስለሚጠብቁ የሰው ሚዛን ይጠብቃሉ። ለምሳሌ እውነተኛነት መዋሸት በማያስፈልግ መልኩ እግዚአብሔር አምላካችን ነው። ሚዛኑን ጠብቆ የሚኖር ቅን አምላክ ስለሆነ፣ እውነተኛ አምላክ ስለሆነ፣ ትዕቢተኛ ስላይደለ፣ በእያንዳንዱ ስናይ ትሁት ስለሆነ አይደል? ከዛ ፍርዱ ትክክል ነው ማለት ነው። ፍርዱ ትክክል ሲሆን ሚዛኑን ይጠብቀዋል። You see፣ ይሄ የወስላታው መንፈስ ግን ባህሪው አንዱ ፈራጅ ነው። በጣም የሚገርመው በጣም ብዙ ሰዎችን እንዲወድቁ ያደረጋቸው አብዛኛው ነገሮችን ስናይ የፈራጅነት መንፈስ እዛ ውስጥ እንመለከታለን። በአራተኛ ደረጃ በቁጣ ቀን ሀብት አይረባም አለ፣ ጽድቅ ግን ከሞት ታድናለች ይልና ቁጣ በእነዚህ በጥባጭ በሆኑ ቤትን የሚረብሹ ቤትን የሚያውኩ ሰዎች አንዱ ባህሪያቸው ምንድን ነው አለ? ተቆጪዎች ናቸው። ግንፍል ስሜታዊነት ይታይባቸዋል። አዋኪ ናቸዋ። የማወክ nature መካከል አንዱ ስሜታዊነት ነው። የሚያረጋጋ የማያውክ ሰው ስታዩ ራሱ እርግት ያለ ነገር ከመንፈሱ ታያለሽ። የሚያውክ ነገር ከተማ ውስጥ እንኳ ከተማን የሚያውክ የመኪና ትራንስፖርት እንኳ አዋኪነቱ ላይ ያስጨንቃል። ገጠራማ ቦታ ላይ ሄደሽ ዛፎች ባሉበት ቦታ ስትሆኚ የሰከነ ነገር ታያለሽ። You see፣ ቁጣ፣ ኃይለኝነት፣ በጥባጭነት የአዋኪ ሰዎች ባህሪ እንደሆነ ታያለሽ። ጽድቅ ግን ከሞት ታድናለች ይላል። አዋኪ በቁጣ በስሜት የሄዱ ሰዎች ብዙ ተላትመው ከስሜት ምክንያት ዋጋ የከፈሉ በጣም ብዙ ሰዎች እንዳሉ ታያለሽ። ቁጥር 5 የፍጹም ሰው ጽድቁ መንገዱን ያቀናለታል ይልና ኃጥእ ግን በኃጢአቱ ይወድቃል አለ። ይሄ በተለይ የፍጹም ሰው ጽድቁ መንገዱን ያቀናለታል። እነዚህ በጣም በብዙ መልኩ በበጥባጭነት በአዋኪነት ያሉ ሰዎች ብዙ ጊዜ በጣም ብዙ ጊዜ መንገዳቸው ሳይቀና ታያለሽ። እነዛ የሚበጠበጡት አካላት ሁል ጊዜ የተሳካላቸው ይሄዳሉ። የተገፉ ሰዎች እንደምን ገፊና የተገፉ ሰዎች፣ የተገፋው ሰውዬ በቃ ወደፊት ለፊት እየቀጠለ ይመጣል። ምክንያቱም ያኛው በኃጢአቱ በክፋቱ ሲወድቅ አለ፣ ይሄኛው ደግሞ ጽድቁ መንገዱን ያቀናለታል አለ። ብትገፊ ይሻልሻል ከምትገፊ፣ ብትበደይ ይሻልሻል ከምትበድይ። በዳዮች ብዙ ጊዜ መንገዳቸው አይቀናም። የተገፉ ሰዎች መንገዳቸው ሲቀና ታያለሽ። ትዳሯን በጥብጣ ኑሯን በጥብጣ ሰው ባሏ ተገፍቶ ወጥቶ የተሻለ ነገር ላይ ሲሆን ታየዋለሽ። ትዳሩን በጥብጦ ሚስቱን ከቤት በብዙ መልኩ አይደል ዋጋ አስከፍሎ እሱ ህይወት ሳይቀናው ደግሞ ታያለሽ። እንደገናም ደግሞ በሁሉም ነገር ስታይ ተመሳሳይ ነገሮችን እናስተውላለን። አሁን ቤት ስንል በብዙ መልኩ ያሉ ነገሮችን ስለምናይ ማለት ነው። ከዛ ይቀጥላል። በጣም ብዙ ነገር ይደረድራል እንደዚህ አይነት ነገሮችን። ከዛ በኋላ ቁጥር 15 ላይ ለማያውቅ የሚዋስ ክፉ መከራን ይቀበላል፣ ዋስትናን የሚጠላ ግን ይድናል አለ። በጣም ብዙ ጊዜ by the way ዋስ መሆን በቅዱስ መጽሐፍ ላይ ከሚከለከሉ ነገሮች መካከል አንዱ ዋስ መሆን ነው። በጣም የሚገርመው ይመስላል አይደለ? ግን ለሰው ዋስ መሆንን ቅዱስ መጽሐፍ ተጠንቀቁበት ከሚለው ነገሮች መካከል አንዱ እሱ ነው፣ ዋስ መሆን። ብዙ ሰዎች በዋስትና ዋስ በመሆን ዋጋ ከፍለዋል። By the way የሰዎች ዋስትና እግዚአብሔር ነው። ብዙ ጊዜ አምላካችን ዋስ ሆኖ አይደል ሰዎችን ከችግር ማዳን ይችላል። በሰዎች ዋስትና ላይ የሚተማመኑ ሰዎች ግን ዋጋ ይከፍላሉ። እሱም ብቻ አይደለም፣ ዋስ በመሆን እግዚአብሔርን ከአምላክ ከፈጣሪያቸው ጋር ሳይግባቡ ለሰዎች ዋስ የሚሆኑ ሰዎች ግን ዋጋ ይከፍላሉ። ለምሳሌ አምላካችን ፈጣሪያችን ለአንቺ ዋስ መሆን ከፈለገ በሰው አልፎ ዋስ ይሆንሻል። የሆነ ሰው ይፈርምልሽና ዋስ ይሆንሽና የሆነ የምትፈልጊው ነገር ይፈጽምልሻል። መሰረት የሚያደርገው ግን ማን ነው? ፈጣሪ ላይ ነው። እግዚአብሔር ላይ መሰረት ያደርጋል። አንቺም ዋስትና የፈለግሽው ከእግዚአብሔር ነው። ዋስ ሆና ፈርማም ለአንቺ ዋስትና መስጠት የፈለገችው እግዚአብሔርን ተማምና ነው። ስለዚህ የእውነተኛ ዋስትና እግዚአብሔር ነው፣ ሰው ሊሆን አይችልም። ግን እምነታቸውን እግዚአብሔር ላይ ሳያረጉ ወይም መመካያቸውን አምላካቸው ላይ ሳያረጉ ለሰዎች ዋስ በድፍረት የሚሆኑ ሰዎች ዋጋ እንደሚከፍሉ ይናገራል። መፈረሙ ዋስ መሆን ማለት አይደለም። ዋስትና የእግዚአብሔር ባህሪ ነው። አይ ችግር የለም እግዚአብሔር እኔ አንቺ ዋስ ሆንሻለሁ ብለሽ ዋጋ ተደራደሪ አለሽ፣ ዋጋ ትከፍያለሽ በሕይወትሽ ላይ። እግዚአብሔርን ዋሱኝ ሳይልሽ ለሰው ዋስ እንዳትሆኝ። ብዙ ሰዎች በዋስትና ምክንያት ምን ስለከፈሉ? ዋጋ ስለከፈሉ ራሳቸውን ተማምነው፣ ግን እግዚአብሔር ተማምነው ለሰዎች ዋስ የሆኑ የተማመኑበት አምላክ ሲያድናቸው ሲታደጋቸው እናያለን። ያንን ነው የሚለው። አትፈራረም፣ ዋስ አትሁን ሳይሆን እኔን ሳትተማመነኝ ሰውን ተማምነ ዋስ አትሁን። ምክንያቱም ዋስ የሆንሽው ሰውዬ እኮ አምነሽው ነው፣ by the way አይክደኝም ብለሽ ተረዳሽ አይደል? አንድ ቀን ግን ይክድሻል። እግዚአብሔር ተማምነሽ ለሰው ዋስ ከሆንሽ ግን የማይክድ አለ። አንቺ ከመከራ ከብዙ ነገር ከሚመጣብሽ ነገር መከልከል የሚችል። ስለዚህ ምን ይላል? ለማያውቅ የሚዋስ ክፉ መከራ ይቀበላል ይላል። መዝሙር ማነው በመጽሐፈ ምሳሌ ምዕራፍ 11 ቁጥር 15 ላይ ለማያውቅ የሚዋስ ክፉ መከራን ይቀበላል፣ ዋስትናን የሚጠላ ግን ይድናል አለ። አሁን ቅድም ባልነው ነው የምናየው ማለት ነው። ማለት የሚጠላው ዋስትናውን ነው የሚጠላው፣ ሰውየው የሚጠላው ዋስትናውን የሚጠላ ከሆነ እኔ ለነገሮች እበቀልልሃለሁ የሚለው እግዚአብሔር ደግሞ manage ማድረግ ስለሚችል ለእሱ አሳልፎ የመስጠት ብቃቱ ከፍ ያለ ነው። ለምሳሌ ብድር የሚጠላ ሰው ብድሩን እንኳ አይደለም ያልፈለገው፣ በብድሩ ምክንያት የሚመጣበትን ዋጋ ስለሚጠላው ለብድሩ እኔ አለውልህ፣ ተበደር፣ ችግር የለም እኔ ከፍልልሃለሁ ብሎ ላለው እግዚአብሔር የተማመነ ከሆነ ግን በብድሩ ምክንያት ሲለመልም ታያለሽ። በራሱ ተመክቶ ያደረገ ግን ዋጋ ሲከፍል ታያለሽ። በራሱ ተመክቶ ዋስትናን የወደደ ዋጋ እንደሚከፍል፣ በእግዚአብሔር ተመክቶ ዋስትናን ያልፈለገ እንደሚታደግ ደግሞ ታየዋለሽ ማለት ነው። ለምን ይሄ ነገር አይሆንህም፣ ይሄ ሰው ዋጋ ስለሚያስከፍል ዋስ እንዳትሆን ብሎ ልቡ ላይ በህልሙም ቢሆን እግዚአብሔር ይነግረዋል፣ ይድናል ማለት ነው። ስለዚህ አዋቂ ሰዎች ተፈጥሯቸው ምንድን ነው? ቤት የሚያውኩ ለምሳሌ ለሰው ዋስ ሆኖ ትዳሩና ኑሮ የፈረሰበት ሰው አውቃለሁ። እኔ በግሌ አውቃለሁ። በጣም አውቀው ወዳጃችን ነው እና ለሰው ነው ዋስ የሆነው። ትልቅ እቁብ ነው። Like ወደ የዛ ሰዓት እንግዲህ የዛሬ 10 ዓመት አካባቢ ወደ 3 ሚሊዮን ብር እቁብ ነው ዋስ የሆነው ማለት ነው። ልጁ እቁቡን ከተቀበለ በኋላ በጣም በሚያሳዝነው መልኩ ብሩን ይዞ በአራተኛ ዙር ምናምን የደረሰው ብሩን ይዞ ወደ ደቡብ አፍሪካ ነው የገባው የተባለው። የት ገባ አልታወቀም። መጨረሻ የተገናኘው የነበረው ደቡብ አፍሪካ ነው። ብዙ ዋጋ ከፍሎ ይሄኛው ቤቱን ሸጧል። ቤቱን በመሸጡ ምክንያት ለዋስትናው ሲል ማለት ነው። ቤቱን የተነሳ ትዳር ፈረሰ ማለት ነው። ኑሮ ቅልቅሉን የወጣው ያ ሰው እኔ በግሌ ማቀው ሰው ማለት ነው። በዋስትና ምክንያት በማምኖ በእግዚአብሔር ዋስ በሆነ ሰው ተማምኖ ማለት ነው። በሰው ላይ ነው ይላል መጽሐፍ ቅዱስ። ምክንያቱም የሕግ ያገኙታል እንደማለት ነው። የተለያዩ ነገሮች ሁሉ ያገኙታል በሰው ላይ ዋስ የሚሆን። Wow፣ ሰዓት ሄደዋል። ይህንን ቀጥለዋል። የሚቀጥለው ጊዜ ላይ በጣም የሚገርማል። አላወኩም፣ ሰዓቱ እየሄደ ነው። ስለዚህ ይሄ ውክ ንፋስን የሚሰበስበው ንፋስን ነው። ግልጽ የሚገባን መጽሐፈ ምሳሌ ምዕራፍ 11ን በደንብ አብራርተን ስናየው ስለሆነ ቀጣዩ አርብ ፕሮግራማችን ላይ በደንብ ደግሞ የዚህን ተከታይ አድርገን እናየዋለን። ቤትን የሚያውክ ሰው ንፋስን ይወርሳል። እደግመዋለሁ፣ ቤትን የሚያውክ ሰው ንፋስን ይወርሳል፣ ሰነፍም ለጠቢብ ተገዢ ይሆናል ይላል። ይሄ እንደሆነ ሙሉ ሲገባን ነው የምንረዳው። እዛ ላይ በጣም ቆይታ እናደርጋለን። ቆንጆ የአእምሮ ማሳጅ እንዳገኛችሁ እርግጠኛ ነኝ። እውቀት ታላቁ እግዚአብሔርን ታከብራለች።